ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ እኔ። ዛሬ እንደምታዩት አሳ ሳሎና እንሰራለን። እንደምታዩት አሳ አለኝ፣ ሶስት ቲማቲም፣ ሶስት ሽንኩርት አለኝ እና አብረ በዚህ አድርገን ነው የምንሰራው። አሁን ዘይታችንን እንጨምራለን። ሽንኩርቱን አርጌ ያለው ዘይቱን ጨምሬት፣ አታብዙ ዘይት ብዙ። ከዛ እንዲህ ካቁላላን በኋላ ቲማቲማችንን እንጨምራለን። ቲማቲሙን በደንብ ጥብስ እስከሚል ድረስ ጠብቀን ሽንኩርታችንን ደግሞ በዛውም እንፈጨዋለን ማለት ነው። በዚህ በሙቀጫ ቆንዶ በርበሬ ያለኝ እና ማነው እንትን አርጌ ነው የፈጨሁት። እንደምታዩት ፈጠን ፈጠን እያልኩ ነው፣ ቪዲዮን እንዳይረዝምባችሁ። ቆንዶ በርበሬና ቃሪያ ነው አብሬ እንትን ያልኩት የወቀጥኩት ማለት ነው። አሁን በዚህ መልኩ እንጨምረዋለን ማለት ነው። በደንብ ቆንዶ በርበሬው እንዲደቅላችሁ አድርጋችሁ ውቀጡት። መፍጫም ካላችሁ ነጭ ሽንኩርት አንዴ ፈጭታችሁ ብታስቀምጡም ጥሩ ነው፣ ይቀላችኋል። አሁን እዚህ ጋር በርበሬ እና ማጂ ከሞንና የህንድ ቅመም ጨምሬ ያለው ማለት ነው። ሁሉንም ምንም አይነት ውሃ ሳላረግ ነው አንድ ላይ ያቁላላሁት ማለት ነው። በጣም ቀለል ያለ ምሳ ነው የምንሰራው ዛሬ። ከዛ ትንሽ ውሃ ጠብ አረጋለሁ ማለት ነው። አሁን ውሃውን ጠብ አድርጌ ችክችክ እስከሚል ድረስ ከጠበቅኩት በኋላ አሁን አሳዬን ለመጨመር ውሃ ያስፈልገኛል። ውሃ ጨምራለሁ ማለት ነው። ውሃ ትንሽ ውሃ አታብዙ። በጣምም ውሃ ሲበዛበት ጥሩ አይደለም እና መጠን ያለው ውሃ አድርጉበት። ከዛም ከድነነው ትንሽ ከተንተከተከ በኋላ አሳዬን በዚህ መልኩ አጥቤያለሁ። ከዛ እንጨምረዋለን ማለት ነው። አሳውን ከጨመራችሁ በኋላ አታማስሉት፣ ብዙ ጊዜ ስለሚፈርስባችሁ አታማስሉት፣ በራሱ ጊዜ ስለሚበስል ማለት ነው። ይሄ ደግሞ አሳ በጣም ሞኝ ነው፣ ፍርክስክስ ነው የሚለውና እንዳታማስሉት። ቦታውን ከፈት ከፈት ስትሰሩ ተለቅ ባለ ብረት ድስት ስሩ። ትንሽ ነው ብላችሁ በትንሽ ነገር እንዳሰሩ ማለቴ ነው። እንደዚህ ከፈትፈት አላርጋችሁ ክድን አርጋችሁ ታቆዩታላችሁ ማለት ነው። እንደምታዩት ይኸውላችሁ ውሃውን ምጥጥ ብሎ አሳውን ከለሩ ቀይሮ ነው ያለው እና ስራው ይሄን ይመስላል። በጣም ቀለል ያለ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አረጋለሁ። ከወደዳችሁት like፣ share አድርጉልኝ። ቻው።